ዶክተር ፍስሐ እሸቱ የተቋቋመው የፐርፐዝ ብላክ አካውንት መዘጋቱ በሕግ መሰረት መሆኑ ተጠቆመ። በግብርናና በሪል ስቴትና በሌሎችም የተለያዩ የንግድ እንቅስቃሴዎች የሚገኘው የፐርፐዝ ብላክ ኢትዮጵያ ኩባንያ የባንክ ሂሳቦች የታገዱበት በወንጀል ድርጊት የተገኘ ገንዘብ ሕጋዊ አስመስሎ ማቅረብ የሚለውን የሕግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚ ጠቆሙ። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ ሰኔ 8 ቀን 2016 ዓ.ም በሰጡት መግለጫ ላይ እንደጠቆሙት ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈው ደብዳቤ ለመረዳት እንደቻሉት በሕገ ወጥ የተገኘን ገንዘብ ሕጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ተናግረዋል። ዋና ስራ አስፈጻሚው ዶክተር ፍስሐ የኩባንያቸውና የግል የባንክ ሂሳባቸው ያለምንም የክስ ደብዳቤና ማስጠንቀቂያ እንደተዘጋባቸውና ይህም ለሶስተኛ ጊዜ መሆኑን ተናግረዋል። የባንክ ሂሳባችን መዘጋት የምንሰማው ለባንኮች ከሚጻፍ ደብዳቤ ነው ያሉት ዶክተር ፍስሐ ከፍትህ ሚኒስቴር በተጻፈ ደብዳቤ መዘጋቱንም አስረድተዋል። ኩባንያው የተዘጋበት ምክንያት ይህ ነው ተብሎ በግልጽ ለኩባንያው መነገር አለመቻሉን የተናገሩት ዋና ስራ አስፈጻሚው ከፍርድ ቤት የመጣ የሕግ ትዕዛዝ እንዳልደረሳቸውም ገልጸዋል። ሶስተኛው ዓመቱን በሐምሌ ወር የሚይዘው ኩባንያው ከ1 ሚሊዮን ብር ካፒታል ተነስቶ በአሁኑ ጊዜ ወደ 2.4 ቢሊዮን ብር ካፒታል መድረሱን እና ለ1600 ሰራተኞች የስራ ዕድል መፍጠሩን የተናገሩት ዶክተር ፍስሐ የባንክ ሂሳባቸው በመዘጋቱ ለሰራተኞች ደሞዝ መክፈል እንደማይቻልም ሳይጠቅሱ አላለፈም። በአንዳንድ ፕሮጀክቶች ክፍያ ባለመፈጸሙ ሰራተኞች ለእስራትና ለክስ መዳረጋቸውን፣ የቢሮ ኪራይና የተሽከርካሪ ኪራይ መክፈል ባለመቻሉ የኩባንያው እንቅስቃሴ ሙሉ በሙሉ እንደሚቆምም አስታውቀዋል። አርባ ምንጭ የሚገኘው የምግብ ማቀነባበሪያ፣ ስምንት ሱፐር ማርኬቶችና የሪል ስቴት ግንባታ ስራዎችን በማከናወን ላይ እንደሚገኙ ዶክተር ፍስሐ ተናግረዋል። በተጨማሪም ከቢጂአይ ጋር የነበረው የይዞታ ሽያጭ ውል ከፈረሰ በኋላ ተመላሽ ያደረገውን ገንዘብ በዝግ አካውንት በማስገባት ሌላ ተለዋጭ ቦታ የመግዛት ሂደት ላይ መሆኑንም የጠቀሱት ዋና ስራ አስፈጻሚ የህብረተሰቡን ችግር ለመፍታት የሚሰራ ኩባንያ ወንጀሉ በግልጽ ባልተገለጸበት ሁኔታ በመታገዱ የኩባንያው ህልውና አደጋ ላይ መሆኑን አክለው ተናግረዋል። በዓመት 200 ሚሊዮን ብር ያህል ግብር የሚከፍል እንዲሁም ሽንኩርት ለሸማቾች 1 ኪሎ በ25 ብር ለማቅረብ የሚሰራ ተቋም ላይ ጫና መፍጠር ሳይሆን ማበረታታት እንደሚገባ ተናግረዋል። ዶክተር ፍስሐ በተፈጠረው ችግር የድርጅቱ ቀጣይነት ላይ አደጋ ከተጋረጠው የፐርፐዝ ብላክ ተጠያቂ እንደማይሆን ለባለ አክሲዮኖች መግለጽ እንፈልጋለን ሲሉ ተናግረዋል። እግዱ ህጋዊ መንገድን ያልተከተለ በመሆኑ መንግስት አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል። የፐርፐዝ ብላክ ኩባንያ አካውንት መታገድ ቀድሞ ከነበረው የአክሲዮን ሽያጭ ጋር የተያያዘ ስለመሆኑ ሪፖርተር ለካፒታል ገበያ ባለስልጣን ጥያቄ ያቀረበ ሲሆን ባለስልጣኑ የቴክኒክ ድጋፎችንና መረጃዎችን ሪፖርት የማድረግ ስልጣን እንጂ የባንክ ሂሳብ የማገድ ስልጣን እንደሌለው ስማቸው እንዲገለጽ ያልፈለጉ አንድ ኃላፊ ምላሽ ሰጥተዋል። የፐርፐዝ ብላክ ጉዳይ የአክሲዮን ሽያጭ ህገወጥነት ብቻ ሳይሆን የገንዘብ ምንጩ ከየት እንደተገኘ ያልታወቀ በመሆኑ ጉዳዩን የመከታተል ኃላፊነት ያለበት የፋይናንስ ኢንተለጀንስ ሰርቪስ ነው ብለዋል። ጉዳዩን በተመለከተም ሪፖርተር የፋይናንስ ኢንተለጀንስ ሰርቪስ የሚመለከታቸውን ኃላፊዎችና የፍትህ ሚኒስቴር የህዝብ ግንኙነት ክፍልን ለማግኘት ያደረገው ጥረት አልተሳካም።